ሲቀጥል እነዚህ ልጆች የተገደሉት በማንነታቸው ነው፣ በአማራነታቸው።
በጣም ብዙ ጊዜ ብዙ ውሸታሞች ሰዎች ነው ያለው። እንደ ትልቁንም ትንሹንም ወፍራሙንም ቀጭኑንም ወደ ፖለቲካ ታደርጉታላችሁ። ገዳዮች ማንም ይሁን ማን ልጆቹ በጣም ያሳዝናሉ፣ በጣም ልብ ይሰብራሉ። ነገር ግን ሁሉን ነገር ወደ ፖለቲካ ወስዳችሁ ትችሉታላችሁ።
አማራ ስለሆነች አማራ ነች ስለተባለ ገና ትሰቀል።
ሁለተኛዋ ንቃ መጣች። አንቺ በተገደሉት ህፃኖች ላይ በብሔር ሰየምሻቸው። ገዳይ አማራ ስለሆነ መገደል የለበትም ነው? እንደው እስኪ እድሉን እንስጣቸው። እስኪ ለነዚህ ከአረብ ሀገራት እንማርና የገደለ ይገደል። ሀሳባችሁን comment ላይ አስቀምጡ። የገደለ ይገደል፣ ያረደ ይታረድ። ለምንድን ነው መንግስት ወጪ የሚያወጣው? ለምንድን ነው የሚቀልበው?
እንግዲህ እኚህ ሁለቱ ህጻናት አሰቃቂ በሆነ ሁኔታ ህይወታቸው አልፏል ማለት ነው። ለቤተሰቦቻቸው መጽናናቱን እመኛለሁ። በመቀጠል ደግሞ አንድ የሚደግፍ ነገር አለ፣ አንድ የሚቃወም ነገር አለኝ ማለት ነው። የሚደግፈው እኚህ ህጻናት ላይ እጇን ያነሳች ሴት ተመጣጣኝ የሆነ ቅጣት ማግኘት አለባት። በመቀጠል ደግሞ እኔ እንደ አንድ ክርስቲያን የሚቃወም ነገር አለ። ምንድነው እሱ? እኚህ ሁለቱ ህጻን የገደለች ሴት መስቀል አደባባይ ወይም መሰቀል ወይም መገደል አለበት የሚለውን ነገር እኔ እቃወማለሁ። ምክንያቱም መስቀል አደባባይ መስቀል የሚበራበት ቦታ እንጂ ሰው የሚሰቀልበት ቦታ አይደለም። በመቀጠል ደግሞ እኛ ክርስቲያኖች ሁሉም ነገር ለእግዚአብሔር ነው የምንተው። ፈራጅ እግዚአብሔር ነው። እኛ ማነን? ሲቀጥል ቦታ አታችሁ ነው እንዴ መስቀል አደባባይ የመረጣችሁት? ሌላ ቦታ ወይ መግደል ወይ መስቀል ትችላላችሁ። መስቀል አደባባይ ግን አይቻልም። ምንጊዜ ሁል ጊዜ እናንተ ምኞት ምንድን ነው? ኢትዮጵያ በሸሪያ እንድትመራ። ይሄ የእናንተ ህልም ነው። የእናንተ ህልም ደግሞ መቼም አይሳካም። ይሄ እንድታውቁ እንፈልጋለን።
እዚህ በምስሉ ላይ የምትመለከቱት እነዚህ ሁለት ህጻናቶች በመሞታቸው ምክንያት ሲናገር የሰማሁት ከሁሉም ተመልካች የዚህ በምስሉ ላይ የምትመለከቱት ወንድማችን ትኩረቴን ስቦታል። ሙስሊም አስተምሮ ወይንም የሙስሊም አስተምሮ የገደለ ይገደል፣ የሰረቀ እጁ ይቆረጥ፣ የምን እያለ ይዘረዝራል እና በዛ የተነሳ ሙስሊምን እንደ አራጅ የሚያስብ ሰው አለ። ለእኔ ግን ሙስሊም አራጅ ሳይሆን ሰላም አስከባሪ፣ የሰላም አባት ብለው ይቀለኛል ይሄንን የእምነት ተቋም። ምክንያቱም ይህንን ተላልፎ ማለት ይህንን ህግ ተላልፎ የገደለ ሰው በአደባባይ ለማስተማሪያነት ይገደላል። በአደባባይ ማለት ነው፣ ያለ ርህራሄ ይገደላል። እውነት ለመናገር ይሄ ሰው እንደዚህ የገደለ እንደዚህ የሚገደል ቢሆን፣ የሰረቀ እጁ የሚቆረጥ ቢሆን ኢትዮጵያ ምድር ላይ የሰው ልጅ እንደ በግ ባይታረድ ነበረ። እና ሙስሊሞች እንኳን ደስ አላችሁ፣ የሰላም አምባሳደሮች ናችሁ። የእናንተ ህግ ቢተገበር ኢትዮጵያ ውስጥ የእውነት ነው የምላችሁ እኔ በጣም ደስተኛ ነኝ። ኢትዮጵያ ውስጥ ሳይሆን በመላው ዓለም የእስልምና አስተምሮ የገደለ ይገደል፣ የሰረቀ እጁ ይቆረጥ እያለ የሚዘረዝረው ህጋችሁ ቢተገበር በእውነት ነው የምላችሁ እኔ በጣም ነው ደስ የሚለኝ። በጣም የሰላም አምባሳደር እምነት ተቋም ነው። ምክንያቱም አስቀድሞ የሚከላከል ህግን ለማስከበር ብሎ በቆራጥ አስተምሮት የሚያስተምር የእስልምና እምነት ተከታይ የእስልምና አስተምሮት ይሄንን ህግጋታችሁትን በደንብ ነው የምወደው። ማንም ሰው ህይወቱን እንደሚወደው ሌላውም ሰው ይወዳል። ስለዚህ የገደለ ይገደል መባሉ በጣም አሪፍ ህግ ነው። ሰውን ሙስሊም አራጅ ሳይሆን የሚሆነው ሰው እንዳይሞት የሚከላከል ድርጅት ነው ማለት ይቻላል። ስለዚህ ይሄ ህጋችሁ በጣም የምወደው ህግ ነው። እውነቴን ነው የምላችሁ። እንግዲህ ሌላችሁ ተንጫጩ፣ እኔ ግን የምወደው ህግ ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናቸው? እንደዚሁም ሰላም ወገናችን። የሰው ሃይማኖት ካልነካሽ በቃ ራስሽን ችለሽ ቪዲዮ መስራታችን ማለት ምን አለ በአሁኑ ሰዓት እንኳን መልካም ንግግር ካፍሽ ቢወጣ ጥሩ ምኞትን ብትመኝ፣ ምናልባት ይህን ቪዲዮ ሰርተሽ ሳትለቂው እኮ ልትሞችም ትችያለሽ። ስለዚህ መልካም ንግግር ለራስ ነው፣ መልካምነት ለራስ ነው። የራስሽ ሃይማኖት እንዲከበርልሽ ከፈለግሽ የሰውን ልታከብሪ ግድ ነው። ለምሳሌ እነዚህ ልጆች በመሞታቸው ሁላችንም አዝነናል፣ ልባችን ተሰብሯል። ማንኛውም ኢትዮጵያውያን አዝኗል። በተለይ የእናት ፍቅርን የሚያውቅና እናት የሆነ ሰው እጅግ በጣም ይሄን ስሜት ይረዳዋል እና ለመላው ኢትዮጵያና ለቤተሰቦቻቸው መጽናናትን እንመኛለን። ይህንን ምኞት ለመመኘት ግዴታ የሰውን ሃይማኖት መንካት የለብንም። ሲቀጥል ደግሞ እዚች ልጅ ላይ ገዳይዋ ላይ ፈራጁ ወይም ይሄንን ውሳኔ አስተላላፊው ምን ነው ሙስሊም ብቻ ነው አልሽ? በጣም ነው የሚገርመው። ሲቀጥል መስቀል አደባባይ የማንኛውም ኢትዮጵያዊ ሀብት ነው። የትኛውም ብሔር ይሁን የትኛውም እምነት ተከታይ ይሁን የሁሉም ኢትዮጵያዊ ሀብት ነው። እኛ ኢትዮጵያውያኖች ሀገር የጋራ ነው፣ እምነት የግል ነው ተብለን ነው ያደግነው። እና አንቺስ የምትኖሪው በሸሪያ የሚተዳደርበት፣ ለምሳሌ በሸሪያ ሕግ የሚተዳደሩበት ሀገር ሳውዲ አረቢያ ነው የምትኖሪው። ነገር ግን እነሱ ቤት ስትሰሪ በግድ እስልምናን ተቀበይ፣ በግድ ስገጅ፣ በግድ እንደዚህ በይ ብለው አስገድደውሻል። እንደዚሁም የግድያ ሀሳብ ወይም የግድያ ተጽዕኖ አድርሰውብሻል። እንደዛ አይነት ሀሳብ አይተሻል እነሱ ጋር? ላ፣ ሙስሊም አይደለም ሰውን ማረድ ሰውን መግደል ይቅርና እንስሳ ስናርድ እኛ በስነ ስርዓት ነው። አንድ ነፍስ ያለ አግባብ ያጠፋ ሰው ምድር ላይ ያለን ነፍስ እንዳጠፋ በሙሉ ነው የሚቆጠረው። እውነትም ኢትዮጵያ በሸሪያ ሕግ ብትተዳደር ኖሮ እንደዚህ ገዳይ በነፃነት አይንቀሳቀስም ነበር። አሁን ላይ ሰው መግደል በጣም ቀላል ነው። ኢትዮጵያ ላይ ገሎ በነፃነት በአስፋልት ሲሄድ ሲንቀሳቀስ በሰላም ሲኖር ነው የሚታየው። እኛ ሙስሊሞች ግን በሸሪያ ሀገራችን እናስተዳደር አላልንም። አልሐምዱሊላ እኛ የስልጣንም ሆነ የቦታ ችግር የለብንም። ምክንያቱም ስልጣን የሚሰጠው አንድና ኃያሉ አምላካችን አላሁ ስብሐነ ወተዓላ ነው። እና በእስልምና ደስ የሚለው ነገር የፈለገ ሰው ይመን፣ የፈለገ ሰው ይካድ፣ ይቺ ምድር የሁሉም ነች። የፈለገ ሰው በዚህ ምድር ላይ የፈለገውን የማምለክ ነፃነት አለው የትኛውም ሰው። እና የራስሽ እንዲከበርልሽ የሰውን ማክበር ይልመድብሽ። አንዳንዴ ሰውኛ አስተሳሰብ ይኖርሽ፣ ኢትዮጵያዊ ማንነት ይኖርሽ።
ያ አዩሃ ናስ፣ እናንተ የሰው ልጆች በአጠቃላይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛም እናንተን ከሴቶችና ከወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ትተዋወቁም ዘንድ ነገዶችና ጎሳዎች አደረግናችሁ። አልሐምዱሊላህ ዐላ ኢሕሳኒህ ወሽክሩ ለሁ ዐላ ተፈዱሊህ ወምትናኒህ ወላ ኢላሃ ኢለላህ ተዕዚመን ሊሸእኒህ ወሰለላሁ ወሰለም ወባረከ ዐላ ነቢይህ ወኢኽዋኒህ። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ዛሬ ደግሞ በወሳኝ ርዕስ ፊት ለፊታችሁ ተሰይሜያለሁ። ዘረኝነት የሚል ርዕስ ሰጠነዋል። ዘረኝነት። አላህ የሰው ልጆችን በጎሳና በነገድ ከፍሏቸዋል። ቋንቋቸውና ከለራቸውን አለያይቶታል። ይህ ማለያየቱ ከረቂቅ ጥበብ ውስጥ አንዱ ነው። ወሚን አያቲህ፣ ከአላህ ተአምራት ጥበቦች ውስጥ አንዱ እክትላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት፣ የቋንቋዎቻችሁ መለያየት፣ የከለሮቻችሁ መለያየት የጌታችሁ ጥበብ መገለጫ ተአምር ነው ይለናል አላህ። አንድ ሰው የሰውን ብሔር ቢወድ ቢያደንቅ፣ የራሱን ብሔር ቢወድ ቢያደንቅ የአላህን ተአምር እንዳደነቀ ይቆጠራል። የሌላውን ቋንቋ ማክበር የአላህን ጥበብ ከማክበር ይቆጠራል። ሰማይ የአላህን ሀያልነት ይመሰክራል። ጨረቃ የአላህን ትልቅነት ትናዘዛለች። ፀሐይ የአላህን ጥበብ ትናገራለች። እነዚህ ሁሉ የአላህ ጌትነት መገለጫ ናቸው። የቋንቋችን መለያየት፣ የከለራችን መለያየት ልክ እንደነሱ ሁሉ የአላህ ጥበብ መገለጫዎች ናቸው። ናም፣ እነዚህ ተአምራቶች ናቸው። ከነዚህ ተነስቶ አንድ ሰው ዘሩን ቢወድ የአላህን ጥበብ ነው የወደደው። የሌላውን ዘር ቢያከብር የአላህን ጥበብ ነው ያከበረው። ወሚን አያቲህ እክትላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት፣ የቋንቋችሁ መለያየት የአላህን ጥበብ ይመሰክራል። ዓለም ላይ አሁን ከ6000 በላይ ቋንቋዎች ይነገራሉ። ይህ የአላህን ጌትነት የሚናዘዝ ነው። አንድ ሰው ከዚህ ተነስቶ ዘሩን ቢወድ ዘሩን ቢያከብር የአላህን ውዴታ አከበረ ነው የምንለው። ከዚህ ተነስቶ ቤተ ዝምድናውን ቢቀጥል ከደጋግ ስራዎች ውስጥ ትልቁን ሲለተ ረሒም የሚባለውን ሰርቷል ነው የምንለው። ተሰአሉነ ብሂ ወልአርሓም። ከዚህ ተነስቶ አንድ ሰው ዘሩን ቢጠብቅ እስልምና ከተደነገገባቸው መሰረታዊ ዓላማዎች ውስጥ አንዱን አሳክቷል እንላለን። ሕፍዙ ነስል የምንለው ዘር፣ የቋንቋ መለያየት፣ የከለር መለያየት የአላህ ጥበብ መገለጫ ነው።
ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ፋይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት ተዋት የሚል። ታሪኩ ግን እንዴት እንደተነሳ አባባሉ እንዴት እንደተነገረ ታሪኩን ልተርክላችሁ። ወቢልሚሳል የተጢሑ ልመቃል። ነገሩ እንዲህ ነው። አንዴ ሙሃጅርና አንሷር የሚባሉ በእስልምና ዘንድ ትልቅ ክብር ያላቸው ሁለት መጠሪያዎች አሉ። ሁላችሁም ታውቋቸዋላችሁ። ሙሃጅር ማለት ንብረታቸውን፣ አገራቸውን ለእምነት ነፃነት ሲሉ ጥለው የተሰደዱ ማለት ነው። ለአላህ ሲሉ የተሰደዱ ማለት ነው። አላህም ቁርአን ላይ አዳንቆ አንስቷቸዋል። ወለዚነ ሃጀሩ ፊላሂ ሚን ባዕድ ማ ዙሊሙ። ቁርአን ውስጥ በክብር ነው የተጠሩት። እነሱን ተቀብለው ያስተናገዱት ደግሞ አንሷር ይባላሉ። የዲኑ ደጋፊዎች፣ ረዳቶች። ነቢዩን ሰለላሁ ዐለይሂ ወሰለም በገንዘቦቻቸው፣ በንብረቶቻቸው፣ በልጆቻቸው ሊጠብቁ ሙባያ ቃል ኪዳን የተጋቡ የኢስላም የቁርጥ ቀን ልጆች አንሷር ይባላሉ። ሁለቱ መጠሪያ የተከበረ ስም ነው። አላህም ቁርአን ላይ አልሙሃጅሩን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም ውዴታው እንዳሰፈነባቸው ቁርአን ላይ ተናዟል። ሁለቱ የተከበሩ የተቀደሱ መጠሪያዎች ናቸው። እነሱን እንደፈለግ እንድንከተል ተከታዩ ትውልድ ታዟል። ታዲያ እንዴ የሙሃጅሮቹ አገልጋይ እና በተመሳሳይም የአንሷሮቹ አገልጋይ ውሃ ሊቀዱ ይወርዳሉ። በሚቀዱበት ሁኔታ ላይ አልተግባቡ። በዚህ ሁኔታ ላይ ግጭት ሲፈጠር እርዳታ አንደኛው ጥሪ ያደረገ፣ ያ ለልአንሳር አለ፣ እናንተ አንሷሮች ሆይ ድረሱልኝ አለ። ያነኛው ምን አለ? ያ ለልሙሃጅሪን አለ፣ እናንተ ሙሃጅሮች ድረሱልኛል። እርግጥም አንሷሮቹም ሙሃጅሮቹም መጡ። ሁለቱም መሃል መካረር ተፈጠረ። መሳሪያ መሳሳብ አማራቸው። እነዛ በእስልምና ፍቅር የተገመዱ የአንድነት ተምሳሌቶች ሙሃጅሮቹ ተሰደው መጠው መዲና ውስጥ ሲገቡ አንሷሮቹ ተቀብለው ንብረት ያካፈሏቸው፣ ሁሉን ነገር ያካፈሏቸው ወንድማማቾች፣ እቺ ጎጠኝነት መጣ ልትለያቸው ስጥር ታላቁ አስተማሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሃል ተገኙ። ተቆጡ። አቢዳዕወል ጃሂልየቲ ወአነ በይነ አዝሁሪኩም፣ እኔ መሃላችሁ እያለ የጎጠኝነት ጥሪ፣ እኔ መሃላችሁ እያለው የደንቁርናው ዘመን ጥሪ አነሳችሁት እንዴ? ደዑሃ፣ ተዋት ይሄን ጎጠኝነት፣ ፈኢነሃ ሙንቲና፣ እርሷ ቆሻሻ ነች፣ እሷ እርኩስ ነች፣ እሷ ጥንብ ነች አሏት። ደነገጡ፣ ወደ ቀልባቸው ተመለሱ። ልብ በሉ ወዳጆች፣ እዚህ ቦታ ላይ በጎሳ አይደለም የተጠራሩት። የተጠራሩት በእስልምና ዘንድ የተሰጣቸውን የክብር መገለጫ በሆነ ስም ነው የተጠራሩት። በጎሳማ ቢሆን ይሄማ የበለጠ ርክሰት ነው። ሙሃጅር በሚባለው የዲን የክብር ስም፣ አንሷር በሚባለው የተቀደሰ ስም፣ በዚህ እንኳን ለጎጠኝነት አገልግሎት ከዋለ ሙንቲና ቆሻሻ ይሆናል። አይደለም ብሔሬ ጎሳዬ። ዛሬ ሰው መርጦ ባልተወለደው ብሔሩ፣ መርጦ ባልተማረው ቋንቋው አገር ጥሎ ይሰደዳል። አብሮ አደግ ይለያያሉ። አብረው ትብታቸው አንድ መንደር የተቀበሩ ወጣቶች ዕቃ ይዘው ይለያያሉ። አሳፋሪ ሁኔታ። ዘረኝነት ቆሻሻ ነው። ዘረኝነት የአላህ ቁርአን እያለ እኛን አይመጥነንም። የነቢዩ ሰለላሁ ዐለይሂ ወሰለም ሱና መሃላችን እያለ እኛን አይወክለንም። ወፊኩም ረሱሉ። ከዘረኝነት በላይ ሁላችንም የአንድ ቤተሰብ አካል መሆናችንን ማስታወስ ነው። ከፊሎቻችን በዲን ወንድማማች ነን፣ በሃይማኖት፣ ሌሎቻችን አብሮ በአንድ ሀገር ላይ በመኖር ወንድማማቾች ነን። ከፊሎቻችን ደግሞ የአዳም ልጅ በመሆን ወንድማማቾች ነን።